ሰሞኑን አንድ ግልጽ አዝማሚያ እየታየ ነው። አዝማሚያውን የፈጠሩትም ሆነ የተለያዩ የፖለቲካ ኃይሎች በግልጽ እየነገሩን ነው። የክልል 14 ምክር ቤት ስራ አስፈጻሚ ኮሚቴ ጉዳዩን እንደገና ሊያነሳ፣ ሊያብላላና ሊጠይቅ ተገዷል። ይህንንም ለሕዝብ ይፋ ያደርጋል። የምትነግሩን ስለ ሰላምና እርጋታ፣ ስለ መብትና አንድነት ነው። የምታስቡትና የምትሰሩት ለዚህ ግብ ይሆን? ስለ ሰላምና እርጋታ፣ ስለ መብትና አንድነት የምንናገረው አንድ ይሆን? መለስ ብለን ማየት ይኖርብናል። በቀና መንፈስ ለምናየውና ለሕዝቡ በሀገሪቱና በክልላችን የተረጋገጠ ሰላምና እርጋታ አለ። ዛሬ የሕዝቡ ጭንቀት ምን ሰርቶ ኑሮውን እንደሚያሸንፍ ነው እንጂ ከጦርነት ብጥብጥና እልቂት እንዴት እንደሚተርፍ ማሰብ ማሰላሰል አይደለም። 17 ዓመታት በጦርነት እሳተ ገሞራ ተቀቅለን ሹቀን ነው። አዲስ አበባችንም በደም ተጥለቅልቃ ነው። ውድ የሀገሪቱ ዜጎች ሕይወት አልፎባት ለግምት የሚያስቸግር አንጡራ ሀብት ወድሞባት ነው። አዎ፣ ሲናገሩት ይቀላል። ኦነግ በውስጥ እያቆሰለ በውጭ ሰራዊት እያሰማራ ሰላምና እርጋታውን ወደ ጦርነትና ብጥብጥ ሊቀለብሰው መሞከሩ የቅርብ ትዝታ ነው። ጸረ ሰላም ባህሪው ይፋ ሲሆንና ሲጋለጥ በምርጫው አልሳተፍም፣ የሽግግር መንግስት የለም ብሎ ጦርነት አውጆ መሸፈቱ ሰላም ለጠማው የኢትዮጵያ ሕዝብ የሚረሳው አይደለም። መአህድ የመላው አማራ ሕዝብ ድርጅት ነኝ የሚለውም በኦነግ ፈለግ ምርጫውን አውግዞ መውጣቱ የሚረሳ አይደለም። ሁሉም የምርጫውን ውጤት ኮንነው ተቀባይነት እንዳይኖረውም ጠይቀው ነበር። ለዓለም ህብረተሰብ በሀገሪቱ ሰላምና እርጋታ የለም፣ ብጥብጥ ነው ብለውም አርድተው ነበር። የትናንቱ ደርግ ኢሰፓ ኮሎኔል ጎሹ ወልዴና መሰሎቹ ከዋሽንግተን ከጎናችሁ ነን መልእክት በይፋ ያስተላልፋሉ። ኢትዮጵስ ጋዜጣ ሰላም የሰፈነባትን ጎንደርን የምድርና የአየር ከባድ መድፍና ታንክ ውጊያ አውድማነት ያረዳል። ቅንብሩ የኤርትራ ሪፈረንደም መቃወምንና አንድነትን እንደገና እንደ አዲስ ሽፋን ይዞ ቀርቧል። የኤርትራን ጥያቄ አፈታት በሰላማዊና ዴሞክራሲያዊ መንገድ መቃወም ሆነ መደገፍ የማንም ኢትዮጵያዊ ዜጋና ድርጅት ዴሞክራሲያዊ መብት ነው። ይህን ዴሞክራሲያዊ መብት በአግባቡ መጠቀምና የኤርትራን ጥያቄ ሰበብ አድርጎ የብጥብጥ፣ የትርምስና የጦርነት ዓላማ ማራመድ፣ ሰላምና እርጋታውን ማደፍረስ፣ ህገወጥነትን ማስፋፋት ግን የተለየ ነው። የክልል 14 ምክር ቤት ስራ አስፈጻሚ ኮሚቴ።